Do እና does ን ተጠቅመን እንዴት ጥያቄ መጠየቅ እንደምንችል በደንብ የምናወራ ነው የሚሆነው። ስለዚህ ተከታተሉኝ። እዚህ ጋር የተጻፉት ምንድን ናቸው? Subjective pronoun ኦች ናቸው አይደል? So I ሲሆን ጥያቄ ለመጠየቅ በምሳሌ የምናይ ነው የሚሆነው፣ ግን እነዚህን አንዴ እናያቸው። I ሲሆን ጥያቄ ለመጠየቅ ጥያቄው በምንድን ነው መጀመር ያለበት? Do እና does ን ተጠቅመን ከሆነ የምንጠይቀው በ do። He, she እና it ሲሆን ጥያቄው በምንድን ነው መጀመር ያለበት? በ does። You, we እና they ሲሆን ልክ እንደ I ተመሳሳይ በ do። Okay, do እና does negative form ኣቸው ምንድን ነው? የ do don't። ይሄ በ contraction የተጻፈው do not ማለት ነው። ግን ስትሉ don't ብላችሁ ብትሉ የተሻለ ነው። የ does negative form ምንድን ነው? Doesn't። አሁን ወደ ምሳሌዎቹ እንሂድ። Do I have a talent? ችሎታ አለኝ? ራሴን እየጠየኩኝ ያለሁት። I think I have a talent, so yes, I do ወይም ደግሞ no, I don't። ሌላ ምሳሌ፣ does she have a cat? ቅድም I ነበረ፣ so do ን ተጠቀምን። እዚህ ጋር ደግሞ subject ኡ ምንድነው? She። She ሲሆን ምንድነው የምንጠቀመው? Does። Does she have a cat? እሷ ድመት አላት? ጥያቄ መልሱ ምን ሊሆን ይችላል? Yes, she does። ከሌላት ደግሞ no, she doesn't። ሌላ ጥያቄ፣ does he have a dog? So he ነው፣ does ን ተጠቀመ ማለት ነው። እሱ ውሻ አለው? መልሱ ምን ሊሆን ይችላል? Yes, he does ወይንም no, he doesn't። Does it have a tail? ጭራ አለው? So መልሱ ምን ሊሆን ይችላል? Yes, it does ወይንም no, it doesn't። ቀጣይ፣ do you have a car? መልሱ ምን ሊሆን ይችላል? Yes, I do or no, I don't። ሌላ ደግሞ እኛ የተመለከተ ጥያቄ፣ do we have a beautiful culture? እኛ የሚያምር ባህል አለን? I think yes. Yes, we do or no, we don't። እዚህ ጋር እንጨርስና ማለት ነው ስለ did እንድንነጋገር ፈልጋለሁ። Do እና does simple past ነው። Okay, did ያለፈ ነገር ስናወራ፣ ያለፈ ነገር ስንጠይቅ ወይም ስላለፈ ነገር ስናወራ እነዚህ ተጠቅመን፣ በነገራችን ላይ do, does auxiliary verb ነው የሚባሉት። እነሱን verb እና tense ላይ ስንነጋገር በደንብ intensive የሆነ ትምህርት ስለሚኖረን እዛ ላይ በደንብ እናወራለን። እሺ፣ did the bus arrive late? ባሱ የደረሰው ዘግይቶ ነው? ጥያቄ ስላለፈ ነገር መልሱ ምን ሊሆን ይችላል? No, it didn't። የ did negative form ምንድን ነው? Didn't ነው። Okay, did not እንደማለት ነው። ግን ስትጠቀሙ በምን form ነው መጠቀም ያለባት? በ contraction። Didn't, didn't apostrophe። ይሄ የዚህኛው negative form ነው። ይሄንን ይመስላል። በቀጣይ እኔና እናንተ practice እናደርጋለን። Okay, do እና does ን እያስገባን መልሱ ምን ይሆናል የሚለውንም አንድ ላይ practice እናደርግ ነው የሚሆነው። ስለዚህ የትም እንዳትሄዱ፣ አብራችሁን ቆዩ። አብራችሁን እንዳላችሁ ተስፋ አደርጋለሁ። አሁን practice እናደርግ፣ እኔና እናንተ practice እናደርጋለን። ምንድን ነው የምናደርገው? እዚህ ውስጥ እነዚህ dash ኦች ውስጥ ምንድን ነው ማስገባት ያለብን የሚለውን በደንብ እናያለን። So የመጀመሪያው ምንድን ነው? Subjective pronoun he ነው አይደል? Do ነው ወይስ does ነው የምንጠቀመው? ትክክል ናችሁ። Does. Does he have a ball? መልሱ ምን ሊሆን ይችላል? Yes, he does ወይንም no, he doesn't። ቀጣይ we ሲሆንሳ ምንድን ነው የምንጠቀመው? Does ነው የምንጠቀመው? አይደለም፣ do ነው የምንጠቀመው። Do. Do we have an elephant? No, we do በል። ትክክል ነኝ አይደለሁም? ምክንያቱም እዚህ ጋር negative ነው። So we have to say no, we don't. Yeah, no, we don't. No, we don't። አሁን ደግሞ እዚህ ጋር subjective pronoun ኡ ወይም pronoun ኡ ምንድን ነው? She። She ሲሆን ምንድን ነው የምንጠቀመው? አሁንም ትክክል ናችሁ። Does. Does she have a banana? መልሱ ምን ሊሆን ይችላል? Yes, she does ወይንም no, she doesn't። አላት እንበልና yes, she does. Yes, she does። ሌላ Dash it have a cheese። እዚህ ጋር ምንድን ነው ያለው? It። It ሲሆን ምንድን ነው የምንጠቀመው? Do ነው የምንጠቀመው? አይደለም፣ does ነው የምንጠቀመው። Does ነው መጀመሪያ የሚሆነው። Does it have a cheese? Yes, it does. Or no, it doesn't. No, it doesn't. ትክክል። የመጨረሻ they። They ሲሆንስ ምንድን ነው የምንጠቀመው? Does ነው ወይስ do? አሁንም ትክክል ናችሁ። ምንድን ነው የምንጠቀመው? Do. Do they have a lion? Yes, they do. Or no, they don't. Yes, they do. Or ወይንም ከሌላቸው አንበሳ የሌላቸው ይመስለኛል። No, they don't. Practice አደረግን ማለት ነው በትንሹ። የዛሬውን ትምህርት እዚህ ጋር ጨርሳለሁ። በሌሎች ቪዲዮ እስክንገናኝ ድረስ መልካሙን እመኝላችኋለሁ። ቻው።